አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ፣ የቆሮንቶስ መልእክትን እየጠናን እግዚአብሔር በረድኤቱ አግዞን እዚህ ደርሰናል። ስሙ ብሩክ ምስጉን ይሁን። ትምህርቱን ሁልጊዜም በማካፈልና like በማድረግ እንድታገለግሉት አሳስባለሁኝ። የተወደዳችሁ ሆይ ትምህርቱን በቴሌግራማችሁ በተለያዩ ግሩፖቻችሁ ላይ ውሰዱት። Access ኡ ያላችሁ ሰዎች ያዳምጡታል። ደግሞ በተለያዩ ዘመን እግዚአብሔር በፈቀደ ጊዜ እነዚህ ትምህርቶች በቴሌግራም እና በዋትሳፕ ግሩፖችም እንዲሁ ተራ በተራ እናስቀምጣቸዋለን። አሁን የዕብራውያን መልእክት እያስቀመጥን ነው። እሱ ሲያልቅ ደግሞ ተራ በተራ ተራው ሲደርስ ይህም መልእክት ወደዛ ይመጣል። እግዚአብሔር ያግዛችሁ፣ ረድኤቱን ይላክልን። ባለፈው ትናንትና ወዲያ በነበረን ትምህርት አንደኛ ቆሮንቶስ ምዕራፍ 12 የጸጋ ስጦታ ልዩ ልዩ እንደሆነ አይተን ነበር የቆምነው። ቁጥር 12 ላይ አካልም አንድ እንደሆነ ብዙ ብልቶች እንዳሉት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። ያው አካል አንድ ነው፣ ግን ብዙ ብልቶች አሉት። ራስ ክርስቶስ አንድ አካል አለው። አካል እኛ ነን። ያው ብልቶች ግን የተለያዩ ናቸው። አንዱ እጅ ነው፣ አንዱ ዓይን፣ አንዱ ጆሮ፣ አንዱ አፍ፣ አንዱ እግር። አካል የተለያየ ቢሆንም አንድ ሰው አንድ አካል እንደሆነ ሁሉ ክርስቶስ አንድ ነው። ራስ ስለሆነላት ቤተክርስቲያን እኛ ደግሞ የተለያዩ አካላት ነን፣ ግን አንድ ነን። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችንም አንዱን መንፈስ ጠጥተናል። እንግዲህ አይሁድ ብንሆን ያው ጎሳዊ ጉዳዮችን ያነሳል። ብሔራዊ ጉዳዮች ለምሳሌ አይሁዳዊ ሕዝብ አለ፣ የግሪክ ሕዝብ የሚባል ሮማውያን አሉ፣ ግሪካውያን አሉ፣ ጣሊያናውያን አሉ፣ አፍሪካውያን አሉ። አጠቃላይ ግሪክ የሚለው የእስራኤል ወገን ካልሆኑት ውጭ ያሉትን አጠቃላይ ዓለም ነው። በዛ ዘመን ግሪክ ተብለው ይጠሩ ነበር። እነሱም ቢሆኑ ወይም ደግሞ በስጋ እስራኤል የሆኑ አይሁድ ቢሆኑ ባሪያዎች ተሽጠው ለሰዎች ባሪያ የሆኑ ባሪያዎች እንዲሁም እነዛን ባሪያዎች ገዝተው የሚያሳድሩ ደግሞ ጨዋዎች ይባላሉ። በጊዜው ቋንቋ፣ በእኛ ዘመን አሁን ባለው ቋንቋ ጨዋ ሁለት ትርጉም አለው። አንደኛ ባለጌ ያልሆነ ስርዓት ያለው ማለት ሲሆን፣ ህዝባዊ በሆነ ቋንቋ በቤተክርስቲያን ቋንቋ ደግሞ ጨዋ ማለት ያልተማረ ማለት ነው። የቤተክርስቲያን ትምህርት ያልተማረ እንደማለት ነው። እዚህ ጋር ግን እነዚህን ሁለት ትርጉሞች አይጠቅስም። የባሪያ አሳዳሪዎችን ለማለት ነው። ጨዋዎች በጊዜው ጨዋዎች ተብሎ ይጠሩ ነበር። ግን ሁላችንም ታችም ያለው ባሪያም ከፍ ያለውም ጌታ ሁላችንም ግን በአንዱ መንፈስ ወይም በመንፈስ ቅዱስ በኩል አንድ አካል እንድንሆን ተጠምቀናል። በመጠመቃችን የሥላሴ ቤተሰብ ወደ መሆን ገብተናል ማለት ነው። ሁላችን አንዱን መንፈስ ጠጥተናል። መንፈስ ቅዱስን ጠጥተናል ማለት በውስጣችን ያ መንፈስ እንዳለ ለማሳየት የተጠቀመው ቃል ነው። መንፈስ ቅዱስ የእርካታ ምንጭ መሆኑንም ጭምር ያሳያል። ጠጥተናል የሚለው ሐሳብ አካል ብዙ ብልቶች እንጂ አንድ ብልት አይደለም። አንድ አካል ማለት ብዙ ብልቶች ያሉት ነው። እግር እኔ እጅ አይደለሁም የአካል ክፍል አይደለሁም ብትል ይህ በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህም በማለቷ የአካል ክፍል መሆኑ ይቀራል። ተመልከቱ፣ አካል ያው አንድ ነው፣ ግን ብዙ ብልቶች አሉት። ግን ስላልተመሳሰለ ብቻ አካል ብልት ተብሎ አይጠራ ማለት አይደለም። እጅ እኔ እግር አይደለሁም እና አካል አይደለሁም ማለት፣ ጆሮም እንደዚሁ እጅ አይደለሁም ማለት፣ እግር እጅ ዓይን አይደለሁም ማለት መብታቸው ነው። ግን አካል ግን ናቸው፣ እዛ ክፍል ናቸው። አይመለከተኝም የሚሉት የክርስቲያኖች የጉባኤው የአጠቃላይ የሰውን ጉዳይ አይመለከተኝም ብሎ መኖር ለክርስቲያኖች አካል እንደ መካድ ነው የሚቆጠረው። በክርስቶስ የተገጠመ ትልቅ አካል በአንዱ መንፈስ የተገጠመ አንድ ሰውነት ነን እኛ። የጌታችን ትምህርት ስለዛ ባለጸጋ የተሰጠውን ትምህርት አስታውሳችኋለሁ። ባለጸጋው ሀብታም ነው፣ በቤቱ ተቀማጥሎ ይኖራል፣ ውድ ልብስ ይለብሳል። በደጁ ደግሞ አንድ ምስኪን ድሃ ተኝቶ ወድቆ ነበር። ያ ድሃ እየተራበ ፍርፋሪ እየናፈቀው፣ ይሄኛው ባለጸጋ ግን ከእጁ ትራፊ የሚወድቀውን እንኳን የማይሰጠው ጨካኝ ሆኖ ነበርና ሰርቶ ያገኘ ሀብታም ነው ሰውየው። ሰርቆ አገኘ አይልም ወንጌሉ። ግን በመብቱ እንኳን ሳይቀር አካል የወደቀው ሰው አልዓዛር የኔ አካል ነው ብሎ አለማሰቡ፣ እጅ ነው እኔ እግር ብሆን እሱ እጅ ነው ወይ እኔ እጅ ብሆን እሱ እግር ነው ብሎ አለማሰቡ አይመለከተኝም በማለቱ ምክንያት ቀጥታ የሄደው ወደ ሲኦል እንደሆነ ታያላችሁ። ጌታ ያስተማረው ይሄንን ነው። በአካል ውስጥ አንዱ የአንዱ ኃላፊነት እንዳለበት ባንመሳሰል እንኳ መልካችን፣ ዝንባሌያችን፣ ፍላጎታችን፣ ባህሪያችን አንዳንዴ ሊለያይ ቢችል እንኳን ግን እኛ በክርስቶስ አንድ አካል መሆናችንን ሳንረሳ መኖር ይገባናል። አካል ሁሉ ዓይንም ቢሆን መስማት ወዴት በተገኘ፣ ሁሉ መስማት ቢሆን ማሽተት ወዴት በተገኘ። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓል። እግዚአብሔር አካልን ብልቶችን ሲለያይ ጌጥና ጥቅም እንዲሆን አድርጎ ነው። ዓይን እንዲያይ ነው። ዓይን የሆነው ጆሮ እንዲሰማ ነው። ጆሮ የሆነው እግር እንዲሄድ ነው። ሁሉ እግር ቢሆን ወይ ሁሉ ዓይን ቢሆን መስማት ከየት በተገኘ፣ ሁሉ እጅ ቢሆን መሄድ ቤት ከየት በተገኘ። አያችሁ፣ ሁላችን ብንመሳሰል ኖሮ ሕይወት አልጫና ጥቅም አልባ ሆኖ ይቀር ነበር። ስለዚህ እግዚአብሔር በጥበቡ ሁላችንን በተለያየ ዘርፍ፣ በተለያየ ጸጋ፣ በተለያየ ማንነት፣ በተለያየ ባህሪ፣ በተለያየ መልክና አሻራ የፈጠረን ተውበን ተጠቅመን እንድንኖር ነው። አንዱ አንዱ እንዲጠቅም አድርጎ ነው እግዚአብሔር እየሰራው። አያችሁ፣ ሁሉም አንድ ብልት ቢሆን አካል ወዴት በሆነ። ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግርን አታስፈልጉኝም ሊላቸው አይችልም። ግልጽ ነው። ራስ ትልቆች መሪዎች፣ ባለቤቶች፣ የቤት አባወራዎች የቤታቸው ራስ ናቸው። የዚህ ቤት ራስ ክርስቶስ ነው የሚሉ ጥቅሶች አንዳንዴ ሳነብ ይገርመኛል። የቤቱ ራስ ክርስቶስ ሳይሆን አባወራው ነው። የቤቱ የትዳሩ ባለቤት ወንዱ የዛ ቤት ራስ ነው። አጠቃላይ ደግሞ የወንዱ ራስ ደግሞ እግዚአብሔር ነው። ሄራርኪው እንዲህ ነው እና መጠበቅ አለበት። ይሄን ነገር በደንብ ማወቅ እና መጠቀም ያስፈልጋል በዚህ እውነት። እና ራስ አካል አያስፈልገኝም አይልም። ለምሳሌ አባት በቤተሰብ ውስጥ ያሉትን ሚስቱን ልጆቹን አያስፈልጉኝም ብሎ ሊኖር አይችልም። ኃላፊዎች፣ መሪዎች ሕዝብ አያስፈልገኝም ብሎ መናቅ የለባቸውም፣ አይችሉም። አያችሁ፣ አንዳቸውም አካል አንዳቸውን አካል እንደሚያስፈልጉ መታየት አይችሉም። ነገር ግን ደካሞች ቢመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። በጣም ደካሞች ቢመስሉ የአካል ብልቶች በጣም የሚያስፈልጉ ናቸው። ለምሳሌ ዓይን ጥንቃቄ ይፈልጋል አይደል? በትንሹ ሊጎዳ ይችላል። የዓይን ብሌን ትንሽና ደካማ ቢመስል ግን እጅግ አስፈላጊ ነው። በጣም ደካማ የምትሏቸውም ሰዎች እጅግ አስፈላጊ የሚሆኑባቸው ጊዜያቶች አሉ። አይጠቅሙም ብላችሁ የምታስቧቸው ሰዎች በጣም ትልቁን ስራ ሊሰሩላችሁ ይችላሉ። አንበሳና አይጥ ጓደኞች ነበሩና አንበሳ ከአይጥ ጋር ሲውል ብዙዎች ይገረማሉ። እንዴት እሱን የሚያክል ከዚች ተራ ፍጥረት ጋር ይውላል እያሉ ይገርማቸው ነበር። ግን አንድ ቀን በወጥመድ ይያዛል አንበሳው። አዳኞች ባጠመዱት ወጥመድ ውስጥ ይገባል። ያ ወጥመድ ከፍተኛ በጠንካራ ገመድ የተሰራ ወጥመድ ነበርና እዛ ወጥመድ ውስጥ ታስሮ ታገኘውና አይጥ ቀስ ብላ ያን ወጥመድ በጥርሷ ቆራርጣ አንበሳን አተረፈች። ከዚህ በኋላ በትክክልም የምድር አራዊቶች የተናቀና ተራ የሚባል ፍጥረት እንደሌለ ሁሉ ሊከበር እንደሚገባ ተረዱ የሚል ተረት አንብቤያለሁ። ልክ እንደዚሁ ነው። አንዳንዴ ተራ የምትሏቸው ሰዎች ለሕይወታችሁ በጣም ጠቃሚ ሆነው ታገኟቸዋላችሁ። ለችግር መፍቻ ሆነው ይገኛሉ። እና ተራ የምንለው አካል የለንም። ደካማ እንኳን የሚባለው አካል በጣም ጠቃሚ ነው ነው የሚለን እግዚአብሔር ቃል። ቁጥር 23 ከአካል ብልቶች ያልከበሩ ሆነው የሚመስሉትን በሚበዛ ክብር እናለብሳቸዋለን፣ በምናፍርባቸው ብልቶች ክብር ይጨመርላቸዋል። ይሄ በጣም ትልቅ ነገር ነው የሚነግረን። እርቃነ ስጋችንን ያልከበሩ ያለው በአደባባይ ይዘናቸው የምንወጣቸው አይደሉም፣ የምንታበይባቸው አካሎቻችን አይደሉም። ግን የምናፍርባቸው እንኳን ቢሆኑ ግን በከበረ ልብስ እንሸፍናቸዋለን። እርቃነ ስጋችንን በተደራራቢ ልብስ ነው የምንሸፍነው። እንግዲህ ክርስቲያኖች ሆይ ደካሞች የምታፍሩባቸው ሰዎች አሉ። እነሱን ከደን ከደን ማለት ያስፈልጋል። በተደራራቢ ሸማ መሸፈን ተጋልጠው እንዳይወድቁ፣ ጥቃት ላይ እንዳይወድቁ፣ ተገለው እንዳይጠፉ፣ ራሳቸውን እንዳይጥሉ፣ እንዳያጠፉ። ማን ያላችሁ ታዲያ በቤተሰብ ውስጥ አስቸጋሪ ልጅን የምትወደው እናት የበለጠ ነው፣ የበለጠ ትሸፍነዋለች የምታፍርበትን አካሏን። እያችሁ ቤተክርስቲያንን መሪዎች በጣም አስቸጋሪ የሚባሉ ሰዎችን ማስወገድ፣ ጠርጎ ማስወጣት በጣም ይቀላቸዋል። እናት የመሆን ልምምድ ስለሌለን ነው እንጂ ጌታ እንደሚያስተምረው የምናፍርባቸውን ብልቶቻችን ሸፈን ደበቅ አድርጎ መያዝን መለማመድ ያስፈልጋል። ይሄ የፍቅር ስራ ነው። በረከት የሚያስገኝ የፍቅር ስራ ነው። ክብር ያላቸው ብልቶቻችን ግን አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። እንግዲህ ክብር ያላቸው ማለት የምንኮራባቸው ሰልካኳ አፍንጫ፣ ጎላጎላ ያለው ዓይን አይሸፈንም። የሚሸፈነው ደካማውና የምናፍርበት አካል ነው። ይህን ማለት ነው። ክብር ያላቸው ብልቶች መሸፈን አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለየት እንዳይሆን ለጎደለው ብልት የሚበልጥ ክብርን እግዚአብሔር ሰጠ። የምናፍርባቸውን እርቃነ ሥጋችንን ራሱ እግዚአብሔር እኮ በፀጉር አለ የሸፈናቸው የበለጠ ክብር ሰጠ ማለት ለዚያ ነው። የምናፍርባቸውን አካላቶቻችንን ሸፍኗቸዋል እግዚአብሔር ሳይቀር አካል እርስ በርሱ እንዲሸፋፈን ለማስተማር እግዚአብሔር ገበና ሸፍከታ ሸፋኝ መሆኑን የሚያሳይ ነው ይሄ ተፈጥሮ። ስለዚህ እኛም አንድ ላይ ስንኖር በምናፍርባቸው ሰዎች ገበናቸውን እየከደንን በውስጥ ማስተካከል እንጂ ሌላው ማናፍርበትማ ጠንካራውማ ብርቱ ሰውማ ምን ክብር ምን መሸፈን ይፈልጋል? ምን መከደን ይፈልጋል ነው የሚለን ጳውሎስ ሐዋርያ። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከበር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። ያው እጃችን ጣታችን ቢቆረጥ ሌላው አካል ሁሉ ይታመማል። ደግሞ አንዱ ጣታችን ቀለበት ቢያደርግ ሌላው ሁሉ ያጌጣል። ክርስቲያኖች እርስ በርሳችን አንዳችን ስንታመም ስንጎዳ አንዳችን እንድንደርስ፣ አንዳችን ስናጌጥ በአንዳችን ደስ እንዲለን ነው። አያችሁ፣ ሰው ሲያገኝ ደስ የሚላቸው በጣም ብሩካን ሰዎች ናቸው። ሰው ሲያምርበት ተመስገን የሚሉ ደግሞ ሰው ሲቆስል እሰይ የሚሉ ደግሞ አሉ። አካል ለመንፈሳቸው አካል ያልሆነ ግን እናንተ ክርስቲያኖች በክርስቶስ የምታምኑ ተፈጥሯችሁ ሕገ ተፈጥሯችን ይሄን ነው የሚመስለው። እግዚአብሔር በአካል ውስጥ ትልቅ ወንጌል እንደሰበከ ጳውሎስ እየተነተነ ያሳየናል፣ ያስተምረናል። እንግዲህ የሰማነውን በልቦናችን ይጻፍልን። አሁን የተነተናቸውን ሐሳቦች ትርጉም ደግሞ በሚቀጥለው ክፍል እናጠናለን። ቁጥር 17 ላይ ያለ ነው። እግዚአብሔር ባርካችሁ። እግዚአብሔር ቸርነት የጳውሎስ የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ደህና ቆዩ።